ሰላም ጤና ይስጥልን ውድ የቀለም ቤተሰቦቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። ዛሬም እንግዲህ ተማሪዎችን ይዘን ቀርበናል። እነዚህ ተማሪዎች ባዘጋጀናቸው ጥያቄዎች ላይ ሙከራ እያደረጉ ከኛ ጋር ቆይታ ያደርጋሉ። እናንተም በየቤታችሁ ቁጭ ብላችሁ ከነዚህ ተማሪዎች ጋር ሙከራ እያደረጋችሁ አብራችሁን ቆዩ እንላለን። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። ተመልሰን ስንገናኝ የተማሪዎቻችን ስም ማን ይባላል፣ ከየት መጡ የሚለውን የምንተዋወቅ ይሆናል። አብራችሁን ቆዩ። ተመልሰን ተገናኝተናል። ተማሪዎቻችን በግራና በቀኝ ይኸው አጅበውኝ ቆመዋል። እስቲ እንኳን ደህና መጣችሁን በላቸው ሁለቱንም። እንኳን ደህና መጣችሁ ትባሉ እንደዚህ ነው ዝም ነው የምትሉት? ምን ይባላል?
እንኳን ደህና ቆያችሁ።
አዎ እንኳን ደህና ቆያችሁን ይባላል። እንኳን ደህና መጣችሁ በድጋሚ። እስቲ እንተዋወቃችሁ። ከማን እንጀምር? ከሳ ተጋብዘሻል።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ጽብ ቴዎድሮስ ይባላል። የመጣሁት ከደብረ መዊ ቅዱስ ሚካኤል ካቴድራል የመጀመሪያ ደረጃ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
ለእጹብ አጨብጭቡላት እስቲ በደንብ አድርጋችሁ። እጹብ የስድስተኛ ክፍል ተማሪ እያለች በቀለም የተማሪዎች የጥያቄና መልስ ውድድር ላይ መታ ነበር። አሁን ደግሞ ስምንትም ስትደርስ እስቲ አሁንም ደግሞ አቅሜን ልይ ብላ ስምንተኛ ክፍል ላይ መታለች። ስለመጣሽ በድጋሚ በጣም እናመሰግናለን። በጣም ጥሩ። እሺ አንተንም እንተዋወቃ።
እሺ እድል ሰጠኝ አመሰግናለሁ። ስሜ ሰለሞን ይባላል። የመጣሁት ከሰላም በር ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
ለሰለሞንም አጨብጭቡለት በደንብ አድርጋችሁ። ሰለሞን ከእጹብ ጋር ዛሬ በጣም ቆንጆ የሆነ ውድድር ታደርጋላችሁ፣ ፉክክር ታደርጋላችሁ። ከትምህርት አይነቶች ውስጥ ግን የትኞቹን ትወዳላችሁ? እስቲ የምትወዱት የትምህርት አይነት ምንድን ነው?
Social።
Social study። ለምን?
አይ ደስ ይለኛል፣ በደንብ ነው የሚገባኝ።
አጠቃላይ ብዙ ነገሮችን ማህበረሰብ ነክ የሆኑ ነገሮችን ስለሚያጠና።
ያ ታሪክም ስለሆነ ያ።
እሺ እጹብስ?
Maths።
Maths ለምን? ያው ብዙ ሰው የሚፈራውን ነው እንግዲህ የምትወደው እ?
አይ አይምሮን በደንብ ይፈትናል እና የምናስብበትና የምናውቅበትን ደረጃ ስለሚያሻሽል maths ን በጣም ወደዋለሁ።
በጣም ደስ ይላል። ሁለቱም ግን ምርጥ subject ኦች ናቸው አይደለ? አስፈላጊ የሆኑ። በጣም ጥሩ። ዛሬ እንግዲህ እንደምትመለከቱት 10 ጥያቄዎች አሉ። እነዚህ 10 ጥያቄዎች ትምህርታዊ ጥያቄዎች ናቸው። ሁለት ሁለት ነጥብ አላቸው። ከዛ ደግሞ የምስል ጥያቄ አለ። በቤተሰቦቻችሁ፣ በመምህራኖቻችሁ፣ እናንተ በፈለጋችሁት ሰው የሚመለስ ጥያቄ ነው። እሱም 2 ነጥብ አለው። እዛ ላይ እኩል ከሆናችሁ አንድ የመለያ ጥያቄ ውድድር ስለሆነ ያስፈልጋል ማለት ነው። ስለዚህ ዝግጁ ናችሁ? እስቲ እኔ እዚህ እጣ አዘጋጅቻለሁ። እቺን እጣ ውሰዱና እኔም ወደ ቦታዬ ሄጄ ጥያቄና መልስ ውድድራችን እናደርጋለን ማለት ነው። ስለዚህ እስቲ ሁለታችሁም እዚች ጋር እኩል ኑና እኩል እጃችሁን አምጡና ከዛ ውሰዱ። አሁን እቺ ነገር ልታመልጣያት። እሺ ወደ ቦታዬ ልሂድ። እናንተ እስከምትፈቱ ስንት ቁጥር ማን ደረሰው የሚለውን እናያለን። እጹብ
2 ቁጥር።
አንድ።
2፣ ሶል 1 ቁጥር። ስለዚህ የዛሬዎቹን ጥያቄዎች ከማን ነው የምንጀምረው ማለት ነው? ከሶል ነው የሚሆነው ማለት ነው። እሺ ሶል፣ ከ1 እስከ 10 የትምህርታዊ ጥያቄዎች አሉ። ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 2።
ጥያቄ ቁጥር 2።
2።
ኮምፒውተር ጥያቄ ቁጥር 2 ለሶል። ጥያቄ ቁጥር 2፣ if an angles of a triangle with more than 90 degree angle, then this triangle is blank. If an angles of a triangle with more than 90 degree angle, then this triangle is blank. A, acute angle triangle, B, right angle triangle, C, scalene triangle, D, obtuse angle triangle. የሂሳብ ጥያቄ ነው። ትንሽ ሰዓት እንሰጣለን። ትንሽ
D, obtuse angle triangle።
ማሰብ ትችላለህ። እሺ ሰዓቱ ይቁጠር ይቁጠር ኮምፒውተር። እስከዛ ስለመለሰ ድምጻችሁን ቀንሱ።
አይ A acute angle ይሁን። Acute angle triangle።
Acute angle Triangle D ነበር መጀመሪያ ያልከ።
Triangle።
ስለዚህ A ይሁን፣ በዛ እንጽና፣ እንቀጥል። እሺ ምክንያት አለ የምትለን ነገር ወይስ ወደ መልስ እንለፍ?
Right angle triangle የሚለካው 90 ዲግሪ ነው። Scalene triangle ደግሞ እሱ ደግሞ በ side ነው። Obtuse A።
A ይሁን። እሺ ኮምፒውተር መልስ እንከታተል። D obtuse። አጨብጭቡለት እስቲ አጨብጭቡለት። እሺ እንቀጥላለን። በጣም ጥሩ የመጀመሪያ ጥያቄ ነው። በጣም ብዙ ጥያቄዎች አሉን። ወደ እጹብ ነው የምንመጣው። እጹብ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 6።
ጥያቄ ቁጥር 6።
6።
ኮምፒውተር ጥያቄ ቁጥር 6 ለእጹብ። ጥያቄ ቁጥር 6፣ choose the sentence with the correct punctuation.
Choose the sentence with the correct punctuation. A, you asked forgiveness, comma, he granted into you. B, you asked forgiveness, he granted into you. C, you asked forgiveness, comma, he granted into you, full stop. D, you asked forgiveness, he granted into you. ሰዓት መቁጠር ይጀምር ኮምፒውተር። ቀስ ብለሽ አስበሽ መልስ ሰጭናለሽ።
B።
B ምክንያት አለሽ? እጹብ?
ያው punctuation mark ኡ በትክክል የገባ ለእኔ መሰለኝ B ነው።
B ነው። በጣም ጥሩ። ወደ መልስ እንለፍ። B, you asked forgiveness semicolon he granted into you full stop አይደለ? አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። እነሱን አትዋቸው፣ እሺ፣ ያሳስታሉ እነሱ፣ አትዋቸው ሁላችሁ። እሺ፣ ወደ ሶል እንመጣለን። ሶል ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 10።
ጥያቄ ቁጥር 10።
10።
ኮምፒውተር ጥያቄ ቁጥር 10። ጥያቄ ቁጥር 10። Which one of the following is the area of a square whose side length is 9 centimeter? Which one of the following is the area of a square whose side length is 9 centimeter? A, 9 centimeter square, B, 18 centimeter square, C, 81 centimeter square, D, 27 centimeter square። የሂሳብ ጥያቄ ነው ይሄም። መስራት ማስራት ትችላለህ።
80 ሴንቲሜትር።
80።
ልክ አይደለም። 4 square ነው። 4 times 9፣ 9 times 9 72 ነው መጣልኝ።
ያው 80 ብሎ የሚጀምር ሌላ ስላለ C ነው። C ነው ሰዓት ሳያልቅ ያልከን። እሺ።
18 ነበር የሚሆነው።
እ እ
B ነበር ያሰብኩት።
B ነበር፣ 18 ነበር።
ይመስለኝ።
ወደ መልስ እንለፍ። እሺ ኮምፒውተር መልስ እንከታተል። እሺ አጨብጭቡለት እስቲ አጨብጭቡለት። ቅድምም እንደዚህ አይደለም? እሺ እንቀጥላለን። ወደ እጹብ ነው የምንመጣው። እጹብ ከቀሩት ውስጥ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 3።
ጥያቄ ቁጥር 3።
3።
ኮምፒውተር ጥያቄ ቁጥር 3። ጥያቄ ቁጥር 3። Three numbers are on the ratio 2 ratio 3 ratio 5. What are the numbers if their sum is 150? Three numbers are on the ratio 2 ratio 3 ratio 5. What are the numbers if their sum is 150? A 35, 45, 75, B 15, 30, 45, C 30, 45 and 75, D 35, 40, 70. ትንሽ ሰዓት እንስጣትና ለጽሁፍም ከዛ እናስቆጥረዋለን። ሶልም እየሰራ ነው በጎን። እሺ አሁን እናስቆጥረው ኮምፒውተር።
C።
C። ምክንያት አለሽ እንዴት እንደመጣ?
እኔ የሰራሁበት አሰራር ratio ዎቹን variable ሰጣቸውና ደምሬ የመጣውን ድምር ለ150 አካፈልኩት። ከዛ በኋላ የ x ዋጋ ይገኛል። ከዛ የ x ን ዋጋ በየ variable በተካውበት ስተካው የመጣልኝ 30፣ 45 እና 75 ነው። C።
C። በጣም ጥሩ። ኮምፒውተር መልስ እንከታተል። C። አጨብጭቡላት እስቲ አጨብጭቡላት በደንብ። በዛ ላይ ደግሞ ሂሳብ ላይ በጣም ሊቅ ነኝ ብለሻል አይደል? በጣም እወዳለሁ ብለሻል አይደል? በጣም ጥሩ። እሺ እንቀጥላለን። የተወሰኑ ጥያቄዎች ይቀራሉ። ሶል ደግሞ social ላይ ነኝ ብሏል።
አንድ።
እሺ ጥያቄ ቁጥር 1 ኮምፒውተር ጥያቄ ቁጥር 1። The first person who prepared the first organic compound in laboratory was The first person who prepared the first organic compound in laboratory was A. Aristotle, D. Dalton, C. Friedrich Wöhler, D. Joseph Priestley. ሰዓት መቁጠር ጀምር ኮምፒውተር።
C ፍሬድሪች ሆለር ይመስለኛል ነው።
ሌሎችስ ምትለን አለ ስለ ሌሎች?
ሌሎቹ አርስቶትል፣ ዳልተን እነሱ philosophy ናቸው ወይም thinker ናቸው። የዲን
ስለዚህ መልሱ C።
C።
እሺ ኮምፒውተር መልስ እንከታተል። C። አጨብጭቡላት እስቲ አጨብጭቡላት። በጣም ደስ ይላል። በጥሩ ሁኔታ እየቀጠልን ነው። ወደ እጹብ ነው የምንመጣው። እጹብ ጥያቄ ቁጥር ስንት?
7።
ጥያቄ ቁጥር 7።
7።
ኮምፒውተር ጥያቄ ቁጥር 7። ጥያቄ ቁጥር 7። The medicine blank the patient is taking was strong side effect. The medicine blank the patient is taking was strong side effect. A who, B where, C when, D which. ሰዓት መቁጠር ጀምር ኮምፒውተር። ቀስ ብለሽ አስበሽ ሰዓት ስላለሽ።
Which.
D Which።
Which.
ምክንያት አለ?
ያው በሁሉንም ስናስገባቸው የመጣልኝ ትርጉም sense የሰጠኝ D ነው ለኔ።
D ነው። በዚህ ሰዓት ውስጥ ሁሉንም አስገብተሽ ትርጉም አልባ ሆኑብሽ።
አይ የሚያጠራጥር ነገር ይኖራቸዋል።
ስለዚህ መልሱ
D።
D which። በጣም ጥሩ። እሺ ኮምፒውተር መልስ እንከታተላለን። D which። አጨብጭቡላት፣ በደንብ አጨብጭቡላት። በጣም ጎበዞች፣ በጣም ጎበዞች ናቸው። በጥሩ ሁኔታ ጥያቄዎችን እየመለሳችሁ ነው። ወደ ሶል እንመጣለን። አራት ጥያቄ ይቀራል።
ጥያቄ ቁጥር 4።
ጥያቄ ቁጥር 4 ራሱ። እሺ ኮምፒውተር ጥያቄ ቁጥር 4። ጥያቄ ቁጥር 4። ጎበዟ ተማሪ በጧት ትነሳለች። ጎበዟ ተማሪ በጧት ትነሳለች። የተሰመረበት ቃል dash ነው። የተሰመረበት ቃል በጧት የሚለው ነው። ሀ ስም፣ ለ የስም ገላጭ፣ ሐመሩ ሐ ግስ፣ መ የግስ ገላጭ። ሰዓት መቁጠር ይጀምር ኮምፒውተር።
መ የግስ ገላጭ።
መ የግስ ገላጭ።
የግስ ገላጭ።
ምክንያት አለክ?
አይ ግልጽ ነው። አንደኛው ጎበዟ ተማሪ፣ ተማሪ የሚለው ስም ነው። የስም ገላጭ ደግሞ ጎበዟ ነው። ግስ ደግሞ ትነሳለች ነው። የግስ ገላጭ ደግሞ በጠዋት።
ስለዚህ መ።
መ።
እሺ ኮምፒውተር መልስ እንከታተል። መ። አጨብጭቡለት እስቲ በደንብ አጨብጭቡለት። በጣም በጥሩ ሁኔታ እየቀጠልን ነው። ሶስት ጥያቄዎች ቀርተዋል። ከ8 ከ9 ከ5 እጹብ።
ጥያቄ ቁጥር 5።
ጥያቄ ቁጥር 5።
5።
ኮምፒውተር ጥያቄ ቁጥር 5። ጥያቄ ቁጥር 5። አማርኛ ለማን ተሰጥቶ ለማን ይቀራል አይደል? እሺ ከሚከተሉት ውስጥ ነጠላ አረፍተ ነገር ያልሆነው የትኛው ነው? ከሚከተሉት ውስጥ ነጠላ አረፍተ ነገር ያልሆነው የትኛው ነው? ሀ ቡናና ሻይ ስጠጣ ነቃ እላለሁ። ለ ጠላው ብዙ ጊዜ ስለቆየ ኮመጠጠ። ሐመሩ ሐ የዕለቱ ትምህርት ርዕስ ድርሰት ነው። መ ማስታወሻ ደብተሩን ያጠናል። ሰዓት መቁጠር ጀምር ኮምፒውተር። ከሚከተሉት ውስጥ ነጠላ አረፍተ ነገር ያልሆነው የትኛው ነው?
ሀሌታ ውሃ።
ሀሌታ ውሃ ቡናና ሻይ ስንጠጣ ነቃ እላለሁ።
እላለሁ።
ምክንያት አለሽ?
ነጠላ አረፍተ ነገር ያልሆነው ነው፣ ውስብስብ የሆነው ማለት ነው። ስለዚህ ውስብስብ የምንለው ደግሞ ከአንድ በላይ ግስ የሚይዝ ነው። ስለዚህ ቡናና ሻይ ስጠጣ የሚለው አንድ ግስ ነው። ነቃ እላለሁ የሚለው ደግሞ ሌላ አረፍተ ነገር ነው።
ስለዚህ ሀሌታ ይመስልሻል? እሺ ሰውልስ ምን ይመስላል? ያው ነው። ከዚህ የሚሞክር አለ? ለምን ይላል? ጠላው ብዙ ጊዜ ስለቆየ ኮመጠጠ።
ቆየ
እሱ ይመስላል።
ልክ ነው። ለ ነው። ለ ነው። ቆየ ኮመጠጠ።
እሺ ወደ መልስ እናልፋለን። መልስ እንከታተል ኮምፒውተር። ለ። አጨብጭቡላቸው እስቲ ለተሳተፉ ለተማሪዎችም። ውድ ተማሪዎቻችን እነዚህን ተማሪዎች እንግዲህ ሊደግፉ ሊያግዙ የሚመጡ ደግሞ የተለያዩ ተማሪዎች የተለያዩ ተሰጥኦዎች አሏቸው። ታዲያ ከነዛ ተሰጥኦአቸው መካከል የተወሰኑትን ወደ እናንተ አቅርበን ደግሞ ተመልሰን ወደ ጥያቄና መልስ ውድድራችን የምናልፍ ይሆናል።
ስሜ ኤልሴለስ ይባላል። የመጣሁት ከሰላም በር ትምህርት ቤት ከስድስተኛ ክፍል ነው። አሁን የማቀርብላችሁ ግጥም ነው። ብርሃን ፈንጣቂው ሊቁ መምህር አንተ ምን ያንስሃል? ሐኪም መሐንዲሱን ሁሉንም ቀርጸሃል። ምን ይሆን ወሮታ ምን ይከፈልሃል? አምላክ እድሜ ይስጥህ ከክብሩ ይበቃሃል። ያለማወቅን ገደብ ሰብሮ ሰባብሮ እውቀትን የሚቸር ጠንቅቆ አስተምሮ ሁልጊዜ የሚጥር ሰርቶ ለፍቶ አዳሪ ውጤት ጠባቂ ታታሪ አስተማሪ ቀን ሌት ሚተጋ በትዕግስት ሚሰራ የወደቀውን የሚያቃና ብርቱ ነው መምህር ይገባዋል ምስጋና። በቃላት ከሽኖ ህዝቡን አስተማሪ ኮትኩቶ አሳዳጊ የትውልዱ መሪ ብርሃን ፈንጣቂው ወሰን የሌለው እውቀትን አንጸባራቂው ጨለማን ገፋፊው ደከመኝ የማያውቅ እርሱ ነው ጀግናው። በእውቀት አንተ ህይወትን ትዘራለህ ክብር ይገባሃል የሀገር ፍሬ ነህ። እጅግ የምወድህ ውዱ መምህሬ ውለታ በዛብኝ ሳስበው ባይምሮዬ ምላሹ ምን ይሆን አጣው ምከፍለውን አንተን ሲያገኘ እግዚአብሔር ያደለው።
ሁሉንም ያፈራ እውቀትን መግበ አንተስ ስመጥሩ በጣም ገናና ነህ። አንተስ ስመጥሩ በጣም ገናና ነህ።
በደንብ አጨብጭቡላት ለኤልሳ። በጣም ጥሩ፣ እንቀጥላለን። ሁለት ጥያቄዎች ነው የቀሩት። ሶል ከ8 ከ9 8 አጣደፋችሁት እኮ አይደለ?
8።
እሺ፣ ጥያቄ ቁጥር 8 ኮምፒውተር፣ which of the following is practice against women? Which one of the following is practice against women? A, forced marriage, B, early marriage, C, A and B are answer, D, human right. ኮምፒውተር ሰዓት መቁጠር ይጀምር።
C.
C.
A and B are Yeah, which one of the following is the practice against women?
ምክንያት አለ?
ሴቶችን ሊቃወም የሚችል ነገር ወይም ደግሞ አሉታዊ ተጽዕኖ ያለው ማለት ነው በሴቶች ላይ። ያ ማለት forced marriage በጉልበት ነው። Early marriage ም ያለ እድሜ ጋብቻ እንደማለት ነው። ስለዚህ human right ደግሞ የሰዎች መብት አይሆንም፣ C ይሆናል።
C።
Yeah.
በጣም ጥሩ። ኮምፒውተር መልስ እንከታተል። C። አጨብጭቡለት፣ በደንብ አድርጋችሁ አጨብጭቡለት። ያው እንደሚታወቀው ጥያቄ ቁጥር 9 ለእጹ ማለት ነው ኮምፒውተር። ጥያቄ ቁጥር 9፣ which one of the following was the main part of Aksum ancient time? Which one of the following was the main port of Aksum ancient time? A, Massawa, B, Asab, C, Adulis, D, Berbera። ሰዓት መቁጠር ጀምር ኮምፒውተር።
C አዱሊስ።
C አዱሊስ።
አዱሊስ።
ምክንያት አለሽ እጹብዬ?
ምጽዋ፣ በርበራና አሰብ በ long distance trade ላይ የምናውቃቸው port ኦች ናቸው። በ ancient አክሱም ጊዜ፣ በጥንት የአክሱም ስልጣኔ ጊዜ ደግሞ አዱሊስን ነበር እንደ ንግድ ለንግድ ልውውጥ የሚጠቀሙት አዱሊስ ወደብን ነበር። ለዛ C አዱሊስ።
C አዱሊስ።
አዱሊስ።
መልስ እንከታተል። C አዱሊስ። እሺ አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። በጣም ጥሩ። የትምህርታዊ ጥያቄዎችን ጨረስን። ሁለታችሁም እኩል ላይ ናችሁ ያላችሁት። በጣም ደስ ይላል። ምን አይነት ተሰጥኦ አላችሁ? ወደፊት ምን መሆን ትፈልጋላችሁ የሚለውን እስቲ ግለጹልን። ከጽሁፍ እንጀምር። እሺ።
እኔ ተሰጥኦኝ ስዕል ነው። ስዕል መሳል ያስደስተኛልና ወደፊት መሆን የምፈልገው ደግሞ astronomer ነው።
ለምን?
ስለ ጠፈር መመራመር ስለምፈልግና በጠፈር ላይ ያሉ ያልታወቁ ነገሮችን ማወቅ ስለምፈልግ።
ስድስተኛ ክፍል እያለሽም ስትመጪ እንደዚህ ነበር ያልሽ?
ያኔ ሌላ ነበር።
ሌላ ነበር አይደለ? አሁን ቀየርሽ። ምክንያት አለሽ የቀየርሽበት?
ያው እያደግን ትምህርቱን እየተማርነው ስንሄድ የሚስበን ነገር ይኖራል የተሻለ። ከዛ እስካሁን astronomer ነው እንግዲህ።
ደግሞ ምን ይታወቃል፣ ልትቀይሪም ትችያለሽ፣ አይታወቅም። በጣም ደስ ይላል። እሺ ሶልስ?
እኔ መሆን የምፈልገው ከሁለቱ አንዱ ነው።
ከሁለቱ አንዱ ምን?
አንደኛው መምህርነት ነው። ሁለተኛው ደግሞ በጣም ደስ የሚለኝ ፓይለት።
ፓይለት።
Yeah.
Okay። እስቲ ከምን አንጻር ሁለቱን መሆን ፈለግ?
አንደኛ ከአስተማሪነት አንጻር ስንመለከት ያው መምህር እንደምናውቀው ሁሉም ነገር የሚቀርጽና የሚያድስ ነው። የተበላሸውንም የተጣመመውንም የሚያቀና ስለሆነ ነው። ፓይለት ደግሞ በጣም ደስ ይለኛል።
ደስ ይላል። ከዚህ በፊት የመጡ ተማሪዎች ምን እንዳሉ ሰምታል አይደለ? ውድድር ላይ ብዙ ሀገር ማየት ስለምፈልግ ፓይለት መሆን እፈልጋለሁ። ያንተ ግን ትንሽ ይለያል፣ ደስ ስለሚል ብቻ። በጣም ጥሩ። ስለዚህ ለዚህ ምን ማድረግ አለባችሁ? በደንብ በርትታችሁ ማጥናት አይደለም? በጣም ጥሩ። እጹብ ግን ስድስተኛ ክፍል እያለሽ ብዙም እንትን አትይም ነበር። አሁን ግን እያደግሽ ነው መሰለኝ ዝም ማለት አብዝተሻል። ስድስተኛ ክፍል ላይ እንደዚህ አልነበርሽም አይደለም? አዎ፣ በጣም ሳቂታ ነበርሽ። አሁንም እንደዛ ነው መሆን ያለበት። አስታውሳለሁ በደንብ። እሺ እንቀጥላለን። የትምህርታዊ ጥያቄዎች ጨርሰናል። የምስል ጥያቄ ላይ ነው የምንገኘው። የምስል ጥያቄ አንድ ቁጥር ማን የደረሰው መጀመሪያ?
እኔ።
ሶል። እሺ፣ ስለዚህ የምስል ጥያቄ ከሶል ነው የምንጀምረው። ውድ ተማሪዎቻችን እናንተም በየቤታችሁ ቁጭ ብላችሁ እንድትከታተሉ በድጋሚ እንጋብዛችኋለን። ተመልሰን ስንገናኝ በቀጥታ ወደ ምስል ጥያቄ እናልፋለን።
ስሜ ኤልሳ ኤልያስ ይባላል። የመጣሁት ከሰላም በር ትምህርት ቤት ከስድስተኛ ክፍል ነው። አሁን የማቀርብላችሁ ግጥም ነው። ብርሃን ፈንጣቂው ሊቁ መምህር አንተ ምን ያንስሃል? ሐኪም መሐንዲሱን ሁሉንም ቀርጽሃል። ምን ይሆን ወሮታ ምን ይከፈልሃል? አምላክ እድሜ ይስጥህ ከክብሩ ይበቃሃል። ያለማወቅን ገደብ ሰብሮ ሰባብሮ እውቀትን የሚቸር ጠንቅቆ አስተምሮ ሁልጊዜ የሚጥር ሰርቶ ለፍቶ አዳሪ ውጤት ጠባቂ ታታሪ አስተማሪ ቀን ሌት ሚተጋ በትዕግስት ሚሰራ የወደቀውን የሚያቃና ብርቱ ነው መምህር ይገባዋል ምስጋና። በቃላት ከሽኖ ህዝቡን አስተማሪ፣ ኮትኩቶ አሳዳጊ፣ የትውልዱ መሪ፣ ብርሃን ፈንጣቂው ወሰን የሌለው፣ እውቀትን አንጸባራቂው፣ ጨለማን ገፋፊው፣ ደከመኝ የማያውቅ እርሱ ነው ጀግናው። በእውቀት አንተ ህይወትን ትዘራለህ፣ ክብር ይገባሃል የሀገር ፍሬ ነህ። እጅግ የምወድህ ውዱ መምህሬ፣ ውለታ በዛብኝ ሳስበው ባይምሮዬ፣ ምላሹ ምን ይሆን አጣው ምከፍለውን፣ አንተን ሲያገኘ እግዚአብሔር ያደለው። ሁሉንም ያፈራ እውቀትን መግበ፣ አንተስ ስመጥሩ በጣም ገናና ነህ። አንተስ ስመጥሩ በጣም ገናና ነህ።
በደንብ አጨብጭቡላት ለኤልሳ። ተመልሰን ተገናኝተናል። የምስል ጥያቄ ላይ ነው የምንገኘው። የምስል ጥያቄ ደግሞ ከሶል ነው የምንጀምረው። ሶል አንድ ሁለት አለ የምስል ጥያቄ። ስለዚህ ከየት እንጀምር?
ከአንድ።
ከአንድ። እሺ ኮምፒውተር፣ የምስል ጥያቄ ጥያቄ ቁጥር 1ን እንመልከት። ጥያቄ ቁጥር 1፣ ይህንን አሁን የምናየው ምስል እንዴት ነው? ስሙን ሳትጠቅስ እንዴት ነው ልታስረዳ የምትችለው? ከዛ ዝግጁ ስትሆን ንገረኝ እንድንደውል።
እሺ እንደው
ይደወል። እሺ።
አንድ ላይ ሌላ።
Hello፣ ጤና ይስጥልን።
አብሮ ይስጥልን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ዛሬ ተማሪ ሰለሞን እንግዲህ ከኛ ጋር ይገኛል። ጥያቄዎችን በጣም በጥሩ ሁኔታ እየመለሰ ነው የሚገኘው።
እሺ።
አሁን ደግሞ አንድ የምስል ጥያቄ እየተመለከተ ነው።
እሺ።
ይህን የምስል ጥያቄ ለእርስዎ ያብራራና ከመለሰ ባለው ላይ ይጨመርለታል ማለት ነው።
Okay፣ እሺ፣ በቃ መጀመር ትችያለሽ።
እሺ፣ ሰዓት መቁጠር ጀምር ኮምፒውተር፣ ጀምር ሶል።
እሺ፣ አሳማ ነው የሚመስለው። በአጫጭር እግሮች ነው ያሉት። አሳማ ነው የሚመስለው ከለሩ።
እሺ።
እና ደግሞ አጫጭር እግሮች ነው ያሉት።
ምንድን ነው? ቶሎ ቶሎ እንዲመልሱ።
አሳማ ነው የሚመስለው፣ እግሩ ደግሞ በጣም አጫጭር ነው።
ከሰዓት
ምንድን ነው? የአሳ ነባሪ ነው?
አይ፣ አሳ ነባሪ ሳይሆን የሚመስለው ከለሩም።
አዞ።
አዞ ሳይሆን ሌላ።
እስኪ የብስ ላይ ነው የሚኖረው ውሃ ውስጥ?
የብስ ላይ ነው።
የብስ ላይ ነው።
ማለት ውሃ ላይ።
ሌላ ገለጻ።
ውሃ ላይ ነው የሚኖረው። በቃ እንደ አሳማ የሚመስል ቅርጹ ምንም እንደዛ ነው የሚመስለው።
ምንድን ነው? ጉማሬ።
ሰዓት ካለቀ በኋላ ጉማሬ። እሺ።
ጉማሬ ነው መልሱ።
ጉማሬ ነው መልሱ። ግን ምን ዋጋ አለው? ሰዓት ካለቀ በኋላ መልስ ተሰጠን። ለሶል ደግሞ ነጥብ አይጨመርለትም ማለት ነው። ችግር የለውም። ስላገኘነዎት እናመሰግናለን። መልካም ጊዜ።
እሺ፣ እናመሰግናለን።
እሺ። አጨብጭቡለት እስቲ ለሶል፣ ለሶል አጨብጭቡለት። ሞክሯል አይደል ሶል? እንቀጥላለን። የሶል ጥያቄ በሚያሳዝን ሁኔታ አልተመለሰም። ወደ እጹብ ነው የምናልፈው። በቀጥታ እጹብ፣ ጥያቄ ቁጥር 2 የምስል ጥያቄ ላንቺ ነው የሚሆነው። ኮምፒውተር፣ ጥያቄ ቁጥር 2 እንመልከት። ይሄን አሁን የምናየውን ምስል አሁን ደውለን ለምናገኘው ቤተሰብ ማስረዳት፣ ስሙን ሳትጠቅሺ። እሺ እጹብ፣ ትንሽ ታስቢያለሽ? አስቢ። ይደወል። እሺ።
Hello።
Hello፣ ጤና ይስጥልን።
እግዚአብሔር ይመስገን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ተማሪ እጹብ ከኛ ጋር በመሆን ጥያቄዎችን በጣም በጥሩ ሁኔታ እየመለሰች ትገኛለች።
እሺ።
አሁን ደግሞ አንድ የምስል ጥያቄ እያየች ነው።
እሺ።
ስለዚህ ይህን ለእርስዎ ታብራራና እርስዎ ከመለሱላት ባላት ነጥብ ላይ ይጨመርላታል ማለት ነው።
እሺ።
በጣም ጥሩ። ሰዓት መቁጠር ጀምር ኮምፒውተር። እጹብ ማስረዳት ቀጥይ።
ጫካ ውስጥ የሚኖር፣ አብዛኛውን ጊዜ አሳ ነው የሚመገበውና ብዙ ጊዜ በአሻንጉሊቶች መልክ የምናገኘው። ጫካ ውስጥ የሚኖር ነው እና አሳ ይወዳል። አሳ ብዙ ጊዜ ይመገባል። ጸጉር አለው ብዙ ጸጉር እና ብዙ ጊዜ በአሻንጉሊቶች መልክ የምናገኘው።
ኧረ በስመ አብ። ኧረ እኔ አላውቀውም።
እስቲ ትንሽ ሰዓት እስካለሽ ስላለሽ ሞክሪ እስቲ ትንሽ ቀለል አድርገሽ።
ጆሮዎቹ ትንንሽ ናቸው። ስጋ በል ነው። ብዙ ጊዜ አሻንጉሊቶች ላይ እንደውም እንመለከተዋለን።
ኧረ አላውቀውም።
እስቲ ምን እንደሆነ ግለጪላቸውና።
ድብ ነው መልሱ። ድብ።
ድብ፣ okay።
ተሳታፊ እዚህ ምን ይላል? ማሻ ብትለው ይጨርሳል። እሺ፣ እናመሰግናለን። መልካም ጊዜ። እናመሰግናለን። መልካም ጊዜ ስላገኘነዎት።
Okay፣ እኔም አመሰግናለሁ።
እሺ።
አጨብጭቡላቸው። ማን ነው እንደዚህ ያለው? ማን ነው ከተሳታፊ ማን ነው ያለው? ማሻን ብትገልጽ ማን ነው ያለው? ጎበዝ ሰሚያ፣ እውነት በጣም የተለየ እንትን እኮ ነው አይደለ? በጣም ጥሩ። እሺ፣ የምስል ጥያቄ በጣም በሚገርም ሁኔታ ለሁለታችሁ አልተመለሰም። ስለዚህ ወደ ምንድን ነው የምንሄደው? ወደ መለያ ጥያቄ ነው የምንሄደው። ልክ መለያ ጥያቄውን እንደከፈት ነው አይታችሁት ቅድሚያ እጅ ላወጣ እንሰጥና ያ እጅ ያወጣው ሰው መልሱን ከመለሰ በጣም ጥሩ፣ ካልመለሰ እሱ ከመለሰ በኋላ የሁለተኛውን የምንሰማና መልስ እናያለን ማለት ነው። ስለዚህ ዝግጁ ናችሁ? አይታችሁ ቶሎ እጅ ማሳየት ማለት ነው በቅድሚያ። እሺ ኮምፒውተር፣ እሺ ኮምፒውተር፣ እሺ ከፍቶታል። እሺ እጃችሁን አሳዩን። እሺ አይታችሁ አንብባችሁ ትመልሱልናላችሁ።
ይቻላል።
እሺ።
One third of 1995 Ethiopian Constitution is devoted to blank and blank. A, human right and freedom. ነው የሚሆነው መልስ።
A ነው የሚሆነው፣ human right and Freedom።
and freedom.
እሺ እጹብስ?
እኔ D ነው ይመስለኝ።
D?
And B.
A?
And B.
እሺ ሶል ምን ብሏል? መጀመሪያ A ብሏል። እጹብ ምን ብላለች? D D። እሺ ድጋሚ ሶል ምን ይመስላል? ሌላኛው መልስ?
አይ፣ A ነው ይመስለኛል።
A ነው። እሺ መልሱን እንመልከት እስቲ። መልሳችን B ነው። እሺ ስለዚህ ሁለታችሁም አሁንም አልመለሳችሁም። ስለዚህ ሁለተኛ የመለያ ጥያቄ ቀርቧል። የመጀመሪያውን ስላልመለሳችሁ ተዘጋጅታችኋል። ልክ እንዳያችሁት ሰርታችሁ መልሱን ስትይዙ እጃችሁን ማሳየት ወይም ደግሞ መልስ አለኝ ካላችሁ እጃችሁን በቅድሚያ ማሳየት ማለት ነው። What is the area of a square whose side length is 11 ሴንቲሜትር ይላል። ሰርታችሁ መልሱን ነው የምታስቀምጡት። የመጀመሪያ ግን እጇን እጹብ አውጥታለች። እጹብ ትስራ ትመልስልንና ከዛ ያንተን መልስ እንወስዳለን። ሶል እሺ።
እኔ መጣልኝ መልስ 121 ሴንቲሜትር square ነው።
121 ሴንቲሜትር square። እሺ እንዴት እንዳመጣችሁ ልትነግሪኝ?
ምክንያቱም Area ማለት የ square area ስለሆነ የሚለው square ደግሞ አራቱም ጎኖቹ እኩል ናቸው። ስለዚህ length square ነው የሚሆነው። ስለዚህ 11 በ11 ሲባዛ ደግሞ 121 ሴንቲሜትር square ነው የሚሆነው። 21 ሴንቲሜትር square።
121 ሴንቲሜትር square። እሺ ሶልስ?
የኔ 22 ሴንቲሜትር square ነው ይመጣልኝ።
22። 121 እጹብ የመለሰችው ማለት ነው። አጨብጭቡላቸው ለሁለቱም። በሁለት መለያ ጥያቄ የተወዳደረ ተወዳዳሪ የለንም እስካሁን ድረስ። ስለዚህ እናንተ የመጀመሪያዎቹ ናችሁ። እዚህ ድረስ መድረስ በጣም ትልቅ ነገር ነው አይደለ? በጣም ደስ ይላል። እንደዚህ እየተፎካከራችሁ እዚህ መድረስ ደስ የሚል ነገር ነው። ሶል መጀመሪያ እየሳካል ነበር፣ አሁን ልታኮርፈኝ ነው መሰለኝ።
ኧረ አላኮርፍም።
እሺ እሺ፣ በጣም ጥሩ። በአጠቃላይ ቆይታችን እኔ ጋር በጣም ደስ ይል ነበር። እናንተ ጋር ምን አይነት ስሜት ተሰማችሁ? ያላችሁ አስተያየት ካለ በአጠቃላይ ግለጹልንና እጹብ እንጨርሳለን።
ያው እኔ ስመጣ የመጀመሪያ አይደለም፣ ስድስተኛ ክፍል እያለሁ መጥቼ ነበር። ያኔ የፍርሃት ስሜት ነበረኝ። አሁን ግን ምንም አልፈራውም እና ውድድር ተብሎ ሲታሰብ ይከብዳል ብለን እናስባለን ተማሪዎች እና ነገር ግን ለሚኒስትር የሚያዘጋጅ ቀላል ጥያቄ ነው፣ አሪፍ ነው እና ሁሉም ተማሪ ቤታቸው ሆነው የሚያዩን ተማሪዎች መጥተው እዚህ እንዲሞክሩና እንዲሳተፉ አቅማቸውን እንዲያውቁ እንዲፈትሹ መልእክት አስተላልፋለሁ።
ሁለት ጊዜ ግን በመምጣትሽ በጣም ደስተኛ ነሽ።
በጣም።
ማንም ያላገኘውን ያገኘሽ አይደል? በጣም ደስ ይላል። እሺ ሶልስ?
ያው እኔ እዚህ በመምጣቴ በጣም ደስ ብሎኛል። ግን ቅር ያለኝ ቀላል ጥያቄ ሆኖ አለመመለስ ያናዳል።
ያናድዳል አይደለ? ሁሌም እኮ ቀላል ነገሮች ናቸው የሚሸውዱን። ለምን ቀላል ናቸው ብለን ስለምናስብ ማለት ነው። ከብደው ግን ይገኛሉ። እሺ ሌላም ሀሳብ ካለ?
ሌላ
በአጠቃላይ ለተማሪዎች ወደዚህ እንዲመጡ የምትላቸው ሀሳብ ካለ አንተ አሁን ቆመህ ተወዳድረህ ስለጨረስክ ካንተ እንትን አንጻር።
ያው ተማሪዎች ወደዚህ መጡ፣ ምንም የሚያስፈራ ነገር የለውም። ቀለል ያለ ነገር ነው። ደስ ይላል።
ደስ ይላል አይደለ? በጣም ደስ ይላል። ስለመጣችሁ ስለተሳተፋችሁ፣ በጥሩ ማብራሪያ ጥያቄዎችን ስለመለሳችሁ በጣም ደስ ይለናል። ሌሎች ተማሪዎችም እንግዲህ ጓደኞቻችሁ እንዲመጡ ደግሞ አበረታቷቸው። ምክንያቱም ጥሩ የሆነ መድረክ ነው አይደለ? ከትምህርታዊ ጥያቄዎች ባሻገር ደግሞ ተማሪዎች ያላቸውን ተሰጥኦ አሁን እናንተ ግጥም ቢኖራችሁ ታቀርቡ ነበር። ሌሎች ተማሪዎች ግን ግጥም ሲያቀርቡ አይታችኋል አይደለም? እንደዛ አይነት ማለት ነው። ስለዛ ሁሉም ተማሪ ወደዚህ ቢመጣ ጥሩ የሆነ ነገር ያቀርብልናል። እዚህ ስለመጣችሁ ግን በጣም ደስ ብሎናል። በመለያ ጥያቄ እጹብ 10 ነጥብ አምጥታ የዛሬ አሸናፊያችን ሆናለች። ሶልም በተመሳሳይ ሁኔታ አሸናፊያችን ነው አይደለ? ምክንያቱም በጣም እየተፎካከሩ ስለነበር ለእጹብ ማበረታቻ ሽልማት እንሰጣታለን። አጨብጭቡላት በደንብ አድርጋችሁ።
በደንብ አድርጋችሁ እጹብ እናመሰግናለን በድጋሚ ስላገኘንሽ። ሌሎች ታናናሽ እህት ወንድሞች ደግሞ ካላችሁ ወደዚህ ላኩ። ሶልም በተመሳሳይ ሁኔታ በጣም በጥሩ ሁኔታ ሲያብራራ ሲሞክር ነበረ ሲሳተፍ። አንዳንድ ጥያቄዎች ያው ሁለት መለያ ላይ ደርሰናል አይደል? ከዛ በላይ ምን አለ አይደል? ሶል አንደኛም ባትሆን ችግር የለውም። 8 ነጥብ አምጥተሃል። ለአንተም ማበረታቻ ሽልማት እንሰጥሃለን። አጨብጭቡለት በደንብ አድርጋችሁ ለሶልም። ሶል በርታ። እናመሰግናለን። ሁለታችሁንም ስላገኘናችሁ ግን ከልብ እናመሰግናለን። ውድ ተማሪዎቻችን ዛሬ በመለያ ጥያቄ ያለቀው፣ በመለያ ስላችሁ በአንድ መለያ ብቻ አይደለም፣ በሁለት መለያ ጥያቄዎች ያለቀው ውድድራችን እስካሁን የተከታተላችሁትን ይመስል ነበረ። እናንተ በየቤታችሁ ቁጭ ብላችሁ የትኞቹን ጥያቄዎች መለሳችሁ? በተለይ ደግሞ የመለያ ጥያቄዎቹን ምን ያህሎቻችሁ የመጀመሪያውን አግኝታችኋል፣ ሁለተኛውንስ እንዴት ነው የሚለውን ለእናንተ እተዋለሁ። እናንተም ግን ወደዚህ መድረክ ብትመጡ እንደዚህ እንደነሱ ተወዳድራችሁ ጥሩ ጊዜ አሳልፋችሁ ትሄዳላችሁ። ወደዚህ ደግሞ መምጣት የምትፈልጉ ካላችሁ በስልክ ቁጥራችን 0909704096 ላይ ስማችሁን፣ ክፍላችሁንና የት ቦታ እንደሆናችሁ አጭር የጽሁፍ መልእክት ብቻ ብትልኩልን በዛ በላካችሁት መሰረት ወደዚህ መድረክ እናመጣችኋለን ማለት ነው። ሳምንት ከሌሎች ተማሪዎች ጋር የምንገናኝ ነው የሚሆነው። እስካሁን ድረስ ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ መልካም ሳምንት።